በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። ጸጋው ምሕረቱ ደግፎ በሕይወት በጤና ያቆያችሁ። እናንተን ቤተሰቦቻችሁን ልጆቻችሁን ሁሉ ስትገቡ ስትወጡ የሚጠብቅ የአማኑኤል ክንፍ የከለላችሁ በተሰቀለ ጊዜ በሞቱ ዋጋ ክፍያ ምክንያት ያመለጣችሁ የተረፋችሁ የዳነ ሕዝብ የሆናችሁ የዓመተ ምሕረት የዓመተ ሰላም ልጆች ሁላችሁም እንዴት ቆያችሁ? እግዚአብሔር ልዑል እግዚአብሔር አባታችንና አምላካችን በጌታችን በኢየሱስ ክርስቶስ ስም ስሙ ብሩክ ምስጉን ይሁን። እግዚአብሔር ልጆች በጸሎት አስቦን ብለው እግዚአብሔር ያሰባቸው ጎበኘን ረዳን ያሉ ቤተሰቦች አሉ። እግዚአብሔር ይመስገን። እንግዲህ በዚህ በነቢያት ጾም ወይም በገና ጾም ወደ እግዚአብሔር የዘረጋናቸው ጉዳዮቻችን ሁሉ መፈጸማቸውን ሲፈጸምላችሁ አሳውቁን፣ ምስክርነት እንሰጣለን፣ ስራውን እንናገራለን። እንዲሁ የእህቴ ጽዮን ገብረ ማርያምን የእፎይ የስነ ልቦና አማካሪ ሁለት ቻናሎች ከታች የአስተያየት ሳጥን ውስጥ አስቀምጥላችኋለሁ። Subscribe አድርጉት። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ ስለ መውደድ ነው መንፈስ ቅዱስ ሊያስተምረን የሚወደው። መውደድ ለሰዎች ጥሩ ስሜት መኖር ነው። መውደድ በተገኘው አጋጣሚ ለወደድናቸው ሰዎች መልካም የማድረግ የልብ ፈቃደኝነትን የሚሰጥ አቅም ነው። መውደድ ከደካማው ከሚያናድደው ጎን ይልቅ የሚሻለውን ጠንካራውን ጎን ማየት ነው። የእግዚአብሔር ቃል ባልንጀራህን ወይም ሰውን እንደ ራስህ አድርገህ ውደድ ይላል። መውደድ ሁልጊዜ የሚመዘነው በተለይ ከራስ ራሳችንን ከመውደድ በመውደድ ሚዛን ነው። እኔን እወዳለሁ ራሴን፣ አንቺም አንቺን፣ አንተም አንተን ትወዳለህ። ለራሳችን እንጠነቀቃለን። ለራሳችን ውበት፣ ለራሳችን ምቾት መቅደም፣ ማሸነፍ፣ መሻገር፣ ለራሳችን ደስታ፣ ሰላም፣ ሳቅ፣ እነዚህን ነገሮች ሁሉ እንፈልጋለን። ያንኑ ነገር ደግሞ ለዛ ለምንወደው ወይም ወደነው ለተቀበልነው ሰው ማድረግ ማለት ነው መውደድ ማለት። ጌታ ኢየሱስ ክርስቶስ መውደድ ተዛብቶ በነበረበት በአይሁድ መካከል ስለ ጤነኛው መውደድ በወንጌል አስተምሮናል። ባልንጀራ ማለት ጓደኛ ማለት ልወደው የሚገባኝ ሰው ማን ነው ብሎ አንድ ወጣት ፈሪሳዊ ጠይቆት ነበር። እነሱ አይሁድ ባልንጀራ የሚሉት የተገረዘውን አይሁዳዊ ብቻ ነው። ከግዙራኑ አይሁድ ውጭ ያለው ሕዝብ ጠላት ነበር በእነሱ አተረጓጎም። መውደድ እንደዚያ ይተረጎማል። አንተ ከምታምነው እምነት ውጭ የሆነው ሰው ጠላት ነው። አንተ አባል ከሆንክበት ጎሳ ወይም ብሔር ውጭ ያለው ሰው ጠላት ነው። ወይም አንተ በአንድ ሀገርነት ደረጃ ዜጋ የሆንክለት ሀገር ሕዝብ ከዛ ውጭ ያለው ሰው ጠላት ነው። ወይም አንተ color ጥቁር ከሆነ ነጭ፣ ወይም color ነጭ ከሆነ ጥቁር የሆነው ሕዝብ ጠላት ነው። እንደዚህ አድርጎ ማሰብ አይደለም መውደድ። የመውደድ ሕግ በጣም የተለየ ነው። መውደድ አንዳንድ ጊዜ የማይገባበት ቦታ የለም። የማይመለከተው ቦታ ሁሉ የሚመስል ቦታ ይገባል። ለምሳሌ በደጉ ሳምራዊ ታሪክ ውስጥ ደጉ ሳምራዊ ወይም ሳምራዊ የተባለው ደግ ሰው ያንን በሞትና በሕይወት መካከል ጥለውት የሄዱትን አይሁዳዊ ሰው ጎንበስ ብሎ ሲያነሳው የማይገባው ቦታ የገባ የማይነካውን የነካ ነው የሚመስለው። ምክንያቱም በአይሁድና በሳምራውያን መካከል ከፍተኛ የሆነ የጠላትነት መታየት አለ። ልክ ከዛ በአሁኑ ዘመን በአረብና በእስራኤል መካከል እንዳለው አይነት መፈላለግ በነበረበት ጊዜ እንግዲህ የሉቃስ ወንጌል ምዕራፍ 10 ቁጥር 29 ጀምሮ በተጻፈው ታሪክ ላይ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ በወንበዴዎች ተደበደበ፣ በሞትና በሕይወት መካከል ተጣለ።
አጠገቡ ማንም አልነበረም። እያቃሰተ ደግሞ እየፈሰሰ እያለ አንድ አይሁዳዊ መጣ። ዘመዱ ነው። አይሁዳዊ ሆኖ የሄደው ያውም የቤተ ክህነቱ ዋናው ካህኑ ሌዋዊው ነው። ካህን ነው። መጥቶ አልፎት ሄደ። ለምን? ደም ማጨማለቅ ዋጋ ያስከፍላል፣ ሌላ ጣጣ ያመጣል። እሱ ቢሞት ይሻላል ይሄን ጣጣ ውስጥ ከምገባ ብሎ አልፎት ሄደ። ሁለተኛው ደግሞ ሌዋዊ መጣ። እሱም ደግሞ እንደዚሁ ለብሔሩ ለእስራኤላዊነቱ በእግዚአብሔር ፊት የሚቆረቆር እግዚአብሔርን የሚወክል ወገን ነገድ ነው ወይም ዲያቆን ነው። እሱም ጥሎት ሄደ። እንግዲህ ደም ዘመዴ ደም የሚላቸው ሰዎች ያውም ካህናት ጥሎት ሄዱ። የመጣው ሶስተኛ ላይ ሳምራዊ ነው። ቅድም እንዳልኳቸው አረብና እስራኤል በሚባል ደረጃ የሚፈላለጉ ሁለት ጎሳዎች እስራኤላዊና ሳምራዊ እንደዚህ ናቸው። ሲያየው ግን አዘነለት። ጎንበስ ብሎም ቁስሉ ላይ ዘይት አፈሰሰ፣ ወይንም አደረገ፣ ጠረገለት፣ አጠበለት። በአህያው ላይ ጭኖ ይዞት ሄደ። ለጠባቂዎች ሰጠው፣ ለሐኪሞች እስክመጣ ድረስ አክሙልኝ አለ። ባልንጀራ ሆነ ይህ ሰውዬ። መውደድ ማለት አንዳንድ ጊዜ አለቦታው የሚገባል ነው። አንተ ፍጹም በራስ ወገን ያልሆነን ሰው ልትረዳው ትችላለህ። ሰውየው ከየትም ቦታ ሊመጣ ይችላል። ለምሳሌ አሁን በኢትዮጵያ ውስጥ ብዙ የተፈናቀሉ ሰዎች አሉ። የአማራ ክልል ዜጎች ተፈናቅለዋል። የአፋር ክልል ዜጎች ተፈናቅለዋል። የትግራይ ክልል ዜጎች ተፈናቅለዋል። በዚህ ኤሊቶቹ ወይም እነዚህ ፖለቲከኞቹ በሚፈጥሩት ውዝግብ ምክንያት በህዝቡ መካከል አንድ የትግራይ ሰው ተርቦ አማራው ሊያልፈው፣ ወይም አንድ የአማራ ሰው ተርቦ ትግራዩ ሊያልፈው፣ አፋሩ ሊያልፈው አይችልም። በክርስቶስ በተገነባው እምነታችን ይሄ አይደለም መውደድ የሚባል። መውደድ ማለት በቃ ህግ የለውም። አማራው በዚህ ጦርነት ውስጥ ሆኖ ትግራዩን እያነሳ እያጠጣው ውሃ ሲያጠጣው፣ ትግራዩም ደግሞ እንዲሁ ዜጋው ህዝቡ ንጹህ የሆነው ህዝብ ደግሞ እንዲሁ አማራ የሚባለውን ማህበረሰብ ውሃ ሲያጠጣ ስናይ ነበር። ይሄ መውደድ ይሄ ነው። በተለይ በእኛ በኢትዮጵያውያን ውስጥ ይሄ ስር የሰደደ መውደድ የሚባል ነገር አለ። ህዝብ እንደ ፖለቲከኞች፣ ህዝብ እንደ አመፀኞቹ ኤሊቶች ቢሆን ኖሮ ተላልቀን እንቀር ነበር። ህዝብ የተገነባው ግን በሃይማኖት ነው። ህዝብ የተገነባው በትልቅ ጨዋነት ነው። በፍጹም የህዝብን መንፈሳዊ እሴት መናድ አይቻልም። ለምን? ህዝብ ተዋዶ ነው የሚኖረው። ተዋዶ ስለሚኖር ነው ሀገር የምትባል የ3000 እና 4000 ዓመት ታሪክ ያላት ሀገር እንድትኖር ነው ያደረገው። ይሄ በአጠቃላይ በዓለም ላይም ጭምር ነው። ሰዎች ሲዋደዱ ነው ሀገር የሚኖራቸው፣ ቤተሰብ የሚኖራቸው፣ ጓደኛ የሚኖራቸው። ሰዎች ሲዋደዱ ነው ጤናም የሚኖራቸው፣ በረከት ከሰማይ የሚኖራቸው፣ ሀብት የሚኖራቸው ሲወዱና ሲዋደዱ ነው። ሲዋደዱ ማለት ሰው እንዲወደኝ መጠበቅ አይደለም። አሁን አብዛኛው ሰው ስለመዋደድ ሲሰበክ ደስ ይለዋል። እሱ ግን መውደድ እንዳለበት ሲነገረው የከፋ ያዳምጣል። ግን መዋደድ የሚጀምረው ከመውደድ ነው። መዋደድ ደስ ይላል። እኛ እኮ አንዋደድም፣ እኛ እኮ ብንዋደድ ጥሩ ነበር ብለን አስተያየት እንሰጣለን አይደል? ግን መዋደድ የሚጀምረው ከመውደድ ነው። ጌታ ኢየሱስ ክርስቶስ ቅድም እንዳልኳችሁ መውደድ ተበላሽቶ መውደድ ተጎድቶ abuse ተደርጎ ስለነበረ ያንን የመውደድ ሕግ ሊያስተካክል ጌታ በወንጌል ሉቃስ 6:32 ላይ ይህን ትምህርት አስተማረ። ምን አለ? የሚወዳችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። አንዲት እናት የወለደችውን ልጅ ብትወድ፣ ባሏን ብትወድ፣ አንድ ባል ሚስቱን ቢወድ ወይም ደግሞ ልጆቹን ቢወድ ምን የተለየ ታሪክ አለው? ምን ምስጋና አለው? ማለት ምን የሚወራ አለው? ይህ እኮ ተፈጥሯዊ ሕግ ነው። ልጥላም ብትል የወለድከውን አትጠላም። አመጠሽ የወለድሽውን አትጠይም። በአንድ እናት ማህፀን አብራኩ የተኛችሁት ወንድምሽን ወይም እህትሽን አትጨክኝም። ምንም ብትጨክኝ አትጨክኝም። የወለደሽ አባትሽ ላይ የወለደችሽ እናትሽ ላይ አትጨክኝም። ተፈጥሮ በራሱ የስሜት ሕግ በራሱ ይህንን እንድናደርግ ያስገድደናል። ስለዚህ ምንም ምስጋና የለውም። በጣም ውለታ የሚውልልሽን በክፉ ቀን የሚደርስልሽን ሰው ሄደሽ ብትረጂው፣ በሐዘኑ ጊዜ መስተዝን ይዘሽ ብትሄጂ፣ በሰርጉ ጊዜ ገንዘብ እየሰጠሽ ምን ስጦታ ስጦታ ብታደርጊው፣ አጠገብሽ ደግሞ ያለው ምስኪን ድሃ የሚረዳው የሌለው ደግሞ ጠያቂ የሌላት ባልቴት ልጇን ድራ ዞር ብለሽ ማታያት ከሆነ ነው አሁን ወንጌል የሚለው። መውደድ ምንድን ነው? ይሄን መውደድ ቀላል ነው፣ አትዋደዱ እያለ አይደለም። በነገራችን ላይ የሚወዷችሁን ብትወዱ ምስጋና የለውም ያለው ምን ማለት ነው? ተፈጥሮ በራሱ ያስገድዳል።
እንስሶች እንኳን ላሞች ጥጆቻቸውን፣ በጎች ግልገሎቻቸውን በዚያ ልክ ይወዳሉ። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ሁልጊዜ መልካም የሚያደርጉላችሁን ብቻ ያውም ደግሞ ከእነሱ ተቀብላችሁ ብትመልሱ ምን ዋጋ አለው? አንዳንድ ሰው የሚወደው ሲደረግለት ነው፣ ሲሰጠው ፈገግ የሚለው ፈገግ ስትሉለት፣ የሚጨብጥ ልጨብጡ ስትዘረጉ፣ ሰላም የሚላችሁ ሰላምታ ለመስጠት ጎንበስ ስትሉ ብቻ አይቶ ነው የሚጠብቅ ሰው አለ። አሁን ጌታ እንደውም አብዝቶ የሚቃወም ይሄንን ነው። የሚወዷችሁን ብትወዱ፣ ሰው ስለወደደኝ ብቻ ወይ እሱ ጥሩ ሰው ነው እኮ እኔም እወደዋለሁ ብንል፣ ሰው መልካም ስላደረገልን ወይ እኔ እኮ ዕዳ አለብኝ፣ ዕዳ እኮ አለብኝ፣ ምንድን ነው ብድራት ውለታ አለብኝ ሰውዬ ብለን ሮጠን ብንደርስለት ምን ምስጋና አለው? ይሄን አታርጉ እያለ አይደለም። ይሄ ግን የተራ ሰዎች ኑሮ ነው። ወንጌል የምንማረው፣ እግዚአብሔርን ቃል የምናጠናው፣ የተጠመቅነው፣ ሀብተ ወልድ ስመ ክርስትና የተቀበልነው ተራ ሰው ከመሆን ደረጃ አልፈን ከፍ ያለን ሰዎች፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ሰዎች ለመሆን ነው። የእግዚአብሔር ሰዎች እንዴት ነው የሚወዱት? ጌታ ይቀጥላል ትምህርቱ። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ገንዘብ የሚያበድሩ ሰዎች በጣም የተመሰገኑ ናቸው። መቼም ዛሬ አልሰጥም ከሚል እያለው አለኝ ከሚለው ይልቅ ያለውን አውጥቶ የሚያበድር የተሻለ ነው አደለ? ግን ለሚመልሱላችሁ ብታበድሯቸው ምን ዋጋ አለው ይላል። የሰው ሰው ነው፣ የሰው ኑሮ ነው፣ የተራ ሰዎች ኑሮ ነው። አይደለም ሰዎች ባንኮችም ይሄን ያደርጋሉ። ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ። አሁን አንዱ የመውደድ ትልቁ ግንድ ጠላቶቻችንን መውደድ ነው። ጠላትን መውደድ ማለት ሲናፍቁት መዋል ሲናፍቁት ማደር አይደለም። እየጎዱ ዝም ብሎ ፊት ለፊቱ ተቀምጦ መመታት፣ መጎዳት፣ መሰበር አይደለም። ግን ከጠላት ጋር ስንኖር ተጠንቅቀን መኖር አለብን። እንዳይጎዳን በመጀመሪያ መጠንቀቅ አለብን። አንዳንድ ሰዎች እንደሚጎዱ ያስታውቃሉ። ቀንድ ያላቸው ሰዎች አሉ። እሾክ የለበሱ ሰዎች አሉ። እስኪጎዱን ድረስ ዝም ብለን ገፍተን እንሄድና ከተጎዱ በኋላ ሰው በቃኝ እንላለን። መጠንቀቅ አለብን። ጌታ ኢየሱስ ክርስቶስ እንዳስተማረ እናንተን የላኳችሁ በተኩላዎች መካከል ነው፣ እንደ ርግብ የዋህ እንደ እባብ ብልህ ሁኑ ብሏል። ዝም ብለን የዋህ ሆነን ብንወጋ ብልህነት ቢጎድለን እንጎዳለን፣ ልባችን ይቆስላል። ከዛ በኋላ ምንድነው ጉዳቱ? ሰው በቃኝ ብለን ሰው ጠል እንሆናለን። በር ዘግቶ የሚኖር ሰዎች እንሆናለን ማለት ነው። ስለዚህ ምንድነው ጠላት እንዳይጎዳን በመጀመሪያ መጠንቀቅ አለብን። አንደኛ ከእሱ ጋር እስከ መጎዳዳት የሚያደርስ ልክ የሌለው ግንኙነት ሊኖረን አይገባም። ሁለተኛ እስክንጎዳ ድረስ የሚያደርስ ጊዜ መቆየት የለብንም። መጠንቀቅ አለብን። አንዳንዴ ግን ይህን አልፎ ሊመጣ ይችላል። ጠላት ጠላት ሊሆን ይችላል። ወይም ደግሞ ፍላጎቱ ዝንባሌው የጠላትነት ስሜት ያለው ላይጎዳም ቢችልም ግን በስሜቱ ግን እኛ ለመበቀል እኛ ለመጉዳት የሚያስብ ሰው ሊገጥመን ይችላል። እኛስ ምንድን ነው የምናደርገው? በአብዛኛው የተለመደው ያንኑ መልሶ ማድረግ ነው። እንደውም በኃይል አድርጎ እኔ ማን እንደሆንኩ አሳይሃለሁ መባባል ነው የምንወደው። የእግዚአብሔር ቃል ግን በመውደድ ማሸነፍ እንደሚገባ ነው የሚነግረን። ጠላትን ውደድ። ቅድም እንደተባለው በስስት መናፈቅ ያላንተ አልኖርም ማለት ሳይሆን ለዛ አሁን ለሚልትለው ሰው ጠላት ለሆነብህ ሰው መልካም የማድረግ እድል ብታገኝ መልካም ማድረግ፣ ምሕረት ልትሰጠው የሚገባ ሰዓት ምሕረት መስጠት። ይሄ ነው። ሰሞኑን አሁን ምሕረት ተሰጥቷል በኢትዮጵያ በፖለቲከኞች ውስጥና ምሕረቱ በጣም ብዙ ሰዎችን ሲያነጋግር እያየው ነበር። እና ሁልጊዜም ቢሆን ምንድን ነው የምታዘበው መሰላችሁ ክርስቲያን ቤተሰቦቼ፣ ይህን ያህል ዘመን ስንኖር ወንጌል እንዳልሰበክን ነው የሚገባኝ። ምሕረት የሚያናድደው ግን እግዚአብሔር የማረው ሕዝብ ነው ያለው። ስለዚህ ምንድን ነው የሚገባኝ፣ እግዚአብሔር እንደማረን በደንብ አልገባንም ማለት ነው። ጠላቶች ሳለን በልጁ ሞት እንደታረቀን አልገባንም። የተተወለት ሕዝብ እንደሆንን አልገባንም። እግዚአብሔር በደሉን ቢቆጥር በደልን ብትቆጥር ማን በፊት ይቆማል ይላል ዳዊት። አልገባንም። እኛ ደምን በደም መመለስ ነው የምንፈልገው። ደምን በምሕረት መመለስ ብንችል፣ የማረክነውን ብንምር እግዚአብሔር ሀገራችንን ይባርካል። ይህን እወቁ። ምሕረት ነው ሀገርን የሚባርክ። ከቅዳሴ በላይ ምሕረት ነው። ምንድን ነው የሚለው እግዚአብሔር ቃል? ከመስዋዕት ይልቅ ምሕረትን እወዳለሁ ነው የሚለው እግዚአብሔር ቃል። መስዋዕት ቅዳሴ ነው። ዕጣን አለው፣ ምስጋና አለው፣ እልልታ አለው። ከዛ ይልቅ ምሕረት ስታደርጉ ደስ ይለኛል በእናንተ። ስለዚህ ጠላትን ወደድከው ማለት ልብ ውስጥ እሱን እንድትምር የሚያስገድድ ሁኔታ ቢኖር ጨክነህ አለመተው ማለት ነው። ጠላትን መውደድ። እድሉ ሲገጥም ደግሞ መልካም የማድረግ እድል ቢገጥምህ መልካም ማድረግ። ለምሳሌ አንተ አለቃ ሆነህ የእሱን ጉዳይ የምትፈጽም ሰው ሆነህ ጠላቱ ቢገባ በር አንኳኩቶ አገኘው እጄ ላይ ጣለ ብለህ ብታሰቃየው ጌታ እጁ ላይ ጥሎ ያሰቃያል። ግን ምሕረት ብትሰጠው ግን ታሸንፈዋል። እድሜ ልኩን ሲጸጸት ነው የሚኖረው። ከዛ በኋላ ሰው ጠላትን መውደድ ማለት ይሄ ነው። የምትችለውን መልካም ነገር በማድረግ ክፉን ቀስት እንዲሰብር ማድረግ መቻል ነው። መልካም አድርጉላቸው፣ ጠላትን ውደዱት የሚለው ሲተረጉሙ መልካምም አድርጉላቸው፣ ስሞቻቸውን በክፉ እያነሳችሁ ሰዎች እንዲጠሏችሁ አታድርጉ። ቀን ቢገጥማችሁ እጃችሁ ላይ ቢወድቁ አታሰቃዩአቸው፣ ይልቁንም በመልካም መልሱላቸው። ምሕረት ቢፈልጉ ምሕረት ስጧቸው ማለት ነው። ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁን ታላቅ ይሆናል። በተለይ አሁን አሁን ብድር ስታበድሩ ጠላት ወዳጅ ሳይሆን ጠላት ሊሆኑ ደጅ ላይ እንደቆሙ እወቁ። ምክንያቱም አብዛኛው ሰው ብድር መላሽ አይደለም። ገንዘብን የምትሰጠው በትጋት ምንድነው በፈረስ ፈልጎ ተበድሮ በእግር ያስፈልጋል። ያሁኑ ዘመን ሰው በጣም እንደዚህ አይነት ነገር አለ። ገንዘብን የማይመልስ ነው። ተስፋ ሳታደርጉ ግን አበድሩ ነው የሚለው። እንዲህ አይነትም ሰው ሊሆን ይችላል። እግዚአብሔር ይከፍለኛል፣ ግድ የለም ይሄ ሰው ተቸግሮ ለምን አልፈዋለሁ ብላችሁ አበድሩ። መውደድ ማለት ይሄ ነው ነው የሚለን ጌታ ኢየሱስ ክርስቶስ። ይህ ሰውዬ ልጆቹ እርቧቸው ቢሆንስ፣ ቤቱ በዕዳ ተይዞ ቢሆንስ፣ ችግር ውስጥ ቢሆንስ፣ አንተ ገንዘብ ካለ ትርፍ ገንዘብ ካለ አበድረውና አይከፍለኝም ብለህ አበድረው ነው የሚለው። እና እንደዚህ አይነት ነገር የሚያደርጉ ሰዎች አሉ። ጠላት እንዳይሆን ወዳጃቸው ብድር ሲጠይቃቸው እኔ የምችለው ይሄን ያህል ገንዘብ ነው፣ ይሄን ያህል ገንዘብ በነፃ አለብድር እሰጥሃለሁ ብለው ከወዳጆቻቸው ጋር ያላቸው ፍቅር የሚጠብቁ አሉ። ለምን ብድር ሲገባ ግን ወይ ያ ሰውዬ መክፈል ያቅተዋል፣ ይሸሻል፣ ምን ይላል፣ ያናድዳል። ከዛ ጠላትነት ይፈጠራል። ያንን ለማጥፋት እንዲህ የሚያደርጉ ሰዎች አሉ፣ መውደዳቸውን ለመጠበቅ። ዋጋችሁ ታላቅ ነው፣ የልዑል ልጆች ትሆናላችሁ። እርሱ ለሚያመሰግኑ ለክፎችም ቸር ነው። የማያመሰግኑ ሰዎች ክፉዎች ተብለዋል። ምስጋና የማያውቁ፣ እግዚአብሔር እንዳኖራቸው የማያውቁ፣ እግዚአብሔር እንደማራቸው የማያውቁ፣ ቅድም እንደተባለው ምሕረትን የሚያናድዳቸው እግዚአብሔር እንደማራቸው የማያውቁ ሰዎች ናቸው። ይቅርታን የማያውቁ፣ ፍትህን የማያውቁ ሰዎች አሉ። ምስጋናን የማያውቁ እነዚህ ሰዎች የማይራሩ ወይም ጨካኞች ናቸው። ጨካኞች የሚባሉ ናቸው ወይም ክፉዎች ናቸው። እግዚአብሔር ግን ለእነዚህ እንኳን ሳይቀር ቸር ነው። አንድ ቀን ንስሐ ይገባሉ ብሎ ይመለሳሉ ብሎ ልባቸው ወደ ጽድቅና ወደ እውነት ይመለሳል ብሎ ጌታ ቸር ሆኖላቸዋል። አንተ የእሱ ቸር የሆነው ጌታ የእሱ ልጅ ነህ። አባታችሁ ርኅሩህ እንደሆነ እናንተም ራሩ ይላል። አባታችሁ ርኅሩህ ነው። ሰዎች ክፉ እንኳን ሆነው ሳልተቸገረው ሲያይ ያዝንላቸዋል። ልጆቹ ናቸው። ምንም ክፉ ቢሆኑ ሲያለቅሱ ሲያይ ያዝንላቸዋል። ድረስልኝ ሲሉት ይደርስላቸዋል። ምንም ክፉ ቢሆኑ እግዚአብሔር እንደ ሰው አይፈርድም፣ እንደ ሰውም አይጨክንም። መውደድ ማለት እንደዚህ ነው ነው የሚለው ጌታ ኢየሱስ ክርስቶስ። ዓለሙን የወደደበት ፍቅር ይሄ ነው። ለማያበድሩት ለማይከፍሉት አበደረ፣ ለማይመልስ ሰጠ። አንተም እንዲሁ አድርግ። እንዲህ አይነቱን የተለየ መውደድ ተለማመድ። በረከት ያለው መውደድ ነው ይሄ መውደድ። ሰማይ የሚያስመሰግንህ በሰማይ ፊት የሚመሰከርልህ መውደድ ነው። በእውነትም ወንጌሌ የሰራው የምወደው ልጅ ይሄ ነው ብሎ አብ እንዲያመሰግንህ የሚያደርግ መውደድ ነው ይሄ መውደድ እንጂ የምትወደውን ብትወድ፣ ጓደኛ ብትወድ፣ ያንተን የራሴ የምትለውን ሰው ብትወድ ምን የተለየ ነገር አለው ነው የሚለው እግዚአብሔር ቃል። ስለዚህ መውደድ የሚባለው ቅድም እንደተባለው አልፎ ማሰብ፣ አልፎ በመልካምነት ማሸነፍ ነው። ብዙ ለተማርንበት ተስፋ አለኝ። እግዚአብሔር ልጆች ልባችንን ይባርክ፣ የሰማነውን እንዲሁ በልባችን ያኑር።
የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። አጋፔን ቤተሰብ ሁኑ። ጌታችን ቢፈቅድ ነገ ማታ ቀጥታ ስርጭት ይኖረናል 5 ሰዓት ላይ እግዚአብሔር ይፍቀድ። ቸርነቱ ይብዛላችሁ። ደህና እደሩ።